ሎስ አንጀለስ እየነደደች ትገኛለች። ትራምፕ አሜሪካንን ከቦ የሚጠብቅ ብዙ ሺህ ወታደር አዘዙ። ዛሬ አሜሪካውን ሰደድ እሳት በሚመለከት የተሰሙ አዳዲስ መረጃዎችን ምን እንደሚመስሉ እንቃኛለን። ግዙፉን የሎስ አንጀለስ ሰደድ እሳት ለማስቆም ስለተመደበው ወታደር ኃይል ምን እንደተሰማ፣ የአሜሪካን ድንበር ለመጠበቅ በትራምፕ ትዕዛዝ ስለተዘጋጀው የአየር ኃይል ወታደርና የእግረኛ ወታደር እንዲሁም የአሜሪካን ድንበር በጦር አውሮፕላን እያስጠበቁ ስላሉት ትራምፕ ምን አዲስ መረጃ እንደወጣ፣ ብሎም ትራምፕ እስራኤልን ለመጠበቅ ሲሉ በየመን ሀውቲዎች ላይ ስላስተላለፉት ጥብቅ ትዕዛዝ እንመለከታለን። መጨረሻም ትራምፕ ለፑቲን ለመጨረሻ ጊዜ የሰጧቸውን የማርያም መንገድ ለመመልከት እንሞክራለን። ቆይታችሁን ከኛ ጋር ካደረጋችሁ ስለ ትራምፕ አስደናቂ ወታደራዊ ትዕዛዝ እንሰማለን። መልካም ቆይታ። ዶናልድ ትራምፕ አሁንም በአነጋጋሪነታቸው ቀጥለዋል። ትራምፕ ወደ ቤተ መንግስት እንደገቡ ከባድ የሚባል ሰደድ እሳት ድጋሚ ተነስቶባቸዋል። ሎስ አንጀለስ አሁን ከባድ የሚባል ሰደድ እሳት በአዲስ መልክ ተቀስቅሶባታል። ይህ ሰደድ እሳት መባባሱን ተከትሎም ወደ 50 ሺህ የሚጠጉ የአሜሪካ ዜጎች በአፋጣኝ ቦታውን ለቀው እንዲወጡ ታዘዋል። በሎስ አንጀለስ በተከሰተው ሰደድ እሳት ከ15 ሺህ በላይ ህንፃዎች አመድ እንደሆኑ መገለጹ ይታወሳል። 28 የሚሆኑ ዜጎች በእሳቱ ተቃጥለው እንደሞቱም ተገልጿል። ከነዚህ በተጨማሪም 24 የሚሆኑ አሜሪካውያን የት እንደደረሱ ሳይታወቅ ቀርቷል። እነዚህ የጠፉ አሜሪካን ዜጎች ማግኘት ያልተቻለው ምናልባትም በእሳቱ ሰውነታቸው ነዶ መለየት ሳይቻል ቀርቶ ይሆናል። በዚህ በሎስ አንጀለስ ሰደድ እሳት እስካሁን ድረስ 4000 የሚጠጋ ሄክታር መሬት በእሳቱ ተያይዟል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተ ሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በሎስ አንጀለስ ከተማና በአካባቢው ከ16 ቀናት በፊት በተቀሰቀሰው በዚህ ሰደድ እሳት ከባድ የሚባሉት የኢቶንና የፓሊሳደስ እሳቶች አሁንም በድጋሚ ተቀስቅሰው በአዲስ መልክ እየነደዱ መሆኑ ተነግሯል። አሜሪካ በጎን በትራምፕ ድንገተኛ ውሳኔዎችና ትዕዛዞች ስትናጥ፣ በሌላ በኩል ደግሞ ከባድ የሚባለው አውሎ ንፋስ ተቀጣጥሎባት ይገኛል። የአሜሪካ የሎስ አንጀለስ ሰደድ እሳት ዓለም ላይ በሀብት ደረጃ እጅግ ውድ ሀብት ያላትን ከተማ እያወደመ መሆኑን እያነጋገረ ይገኛል። ዓለም ውስጥ ከሚገኙ ትላልቅ ሜትሮፖሊታን ከተማዎች መካከል በሀብቷ በሶስተኛ ደረጃ የምትገኘው ሎስ አንጀለስ በእሳት በተደጋጋሚ እየነደደች ትገኛለች። የሎስ አንጀለስ ከተማ ሀብት 1 ትሪሊዮን ዶላር እንደሆነ ይገመታል። ከዚህ ከ1 ትሪሊዮን ዶላር ሀብቷ መካከል 300 ቢሊዮን ዶላር የሚሆነው አመድ ሆኗል የሚል ትንበያ ቀርቧል። አሁን እንደ አዲስ የተቀሰቀሰው ሰደድ እሳት ምን ያክል ሚሊዮን አለያም ቢሊዮን ዶላር እንዳወደመ ለማወቅ አልተቻለም። በርካታ ሀብትና ንብረት እያወደመ እንደሆነ ግን እየተገለጸ ይገኛል። ለሎስ አንጀለሱ ሰደድ እሳት ደረቅ አየርና አደገኛ ነፋስ ለሰደድ እሳቱ መዛመት ምክንያት መሆኑን እየተገለጸ ሲሆን ወደ ሌሎች አካባቢዎች እንዳይስፋፋም ተሰግቷል። 47ኛ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ቤተ መንግስት ከመግባታቸው በሰደድ እሳት ተፈትነዋል። ገና ወደ ቤተ መንግስት ከመግባታቸው ግዙፍ ሰደድ እሳት ተቀብሏቸዋል። እሳቸውም ግራ አጋቢ ውሳኔዎችን ማስተላለፋቸውን ቀጥለዋል። እስካሁን ድረስም 100 የሚጠጉ የባይደን አስተዳደር ውሳኔዎችን ሰርዘዋል። ትራምፕ የእስራኤልና የሐማስን ጦርነት ያስቆምኩትና ተኩስ አቁም ስምምነት እንዲያደርጉ ያዋልኩት እኔ ነኝ ሲሉ ተደምጠዋል። ሆኖም ግን ለጋዛው ጦርነት መቆም እኔ ዋስትና ልሰጥ አልችልም ሲሉ ግራ አጋቢ ንግግር አሰምተዋል። ዶናልድ ትራምፕ ለእስራኤል ስስብነት አላቸው ተብሎ ይተቻሉ። በእርግጥ የአሜሪካ ፕሬዝዳንቶች በእስራኤል ጉዳይ አይደራደሩም። የትራምፕ ግን ለየት ይላል የሚል ሐሳብ የሚያቀርቡ ፖለቲከኞች ቀላል አይደሉም። በእሳቸው ዘመን ከ4 ዓመታት በፊት የአሜሪካ ፕሬዝዳንት የነበሩ ሰዓት ማለት ነው፣ ኢየሩሳሌም የእስራኤል ዋና ከተማ ናት ብሎ መናገራቸው ብዙዎችን ግራ አጋብቶ እንደነበር እናስታውሳለን። ያኔ ታዲያ ግጭት ቀስቃሽ ሐሳብ አቀረቡ ተብለው ተተችተው እንደነበር እናስታውሳለን። አሁን ደግሞ ትራምፕ ፈጣን የሆነ ትዕዛዝ አስተላልፈዋል። ይኸው ፈጣን የተባለው የትራምፕ ትዕዛዝም እስራኤልን ያስደሰተ ሆኗል። ዶናልድ ትራምፕ ለፍልስጤም በማገዝ እስራኤልን በድሮን የሚደበድቡትን የየመን ሁቲዎችን በሽብርተኝነት ፈርጀዋል። ሀውቲዎች በተደጋጋሚ በአሜሪካ፣ በእንግሊዝና መሰል አውሮፓውያን መርከቦች ላይ ጥቃት ፈጽመዋል። ከዚህ በተጨማሪም በእስራኤል ላይ ተደጋጋሚ ድሮን ጥቃት አድርሰዋል። የየመን ሀውቲዎች የየመን ሕዝብ በብዛት የሚቆጣጠሩ ወታደራዊ ኃይሎች ናቸው። የየመን አንድ ሶስተኛውን ወይም ሲሶን ግዛት በቁጥጥራቸው ስር አውለዋል። የየመን ወደ 70% የሚጠጋው ሕዝብ የሚኖርና የሚተዳደረው በየመን ሀውቲዎች ስር እንደሆነ ይታወቃል። በዚህ ወታደራዊ ኃይል ላይም ትራምፕ አስቸኳይ ትዕዛዝ አውጀዋል። በሽብርተኝነት እንዲፈረጅም አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የየመን ሀውቲ ታጣቂ ቡድንን በውጭ ሽብርተኛ ድርጅት መፈረጃቸውን በመግለጫቸው አሳውቀዋል። ትራምፕ ውሳኔውን ያስተላለፉት ሀውቲዎች ከ23 እንደ ፈረንጆቹ አቆጣጠር ጀምሮ በአሜሪካ መርከቦች ላይ ተደጋጋሚ ጥቃት በማድረስ የሀገሪቱን ወታደሮች ደህንነት አደጋ ላይ ጥለዋል በሚል ምክንያት ነው በሽብርተኝነት የተፈረጁት። ትራምፕ በቅርቡ የገቡበት ዋይት ሀውስ ባወጣው መግለጫው የየመን ታጣቂ ቡድን እንቅስቃሴ በመካከለኛው ምስራቅ የሚገኙ ንጹሐን አሜሪካን ላይም ስጋት መደቀኑን በመግለጽ በሽብርተኝነት ፈርጀዋል። ነጩ ቤተ መንግስት በመግለጫው የመካከለኛው ምስራቅ የአሜሪካ አጋሮችን ማለትም እነ እስራኤል የመሳሰሉ ሀገራትን ደህንነታቸውን ስላጡ፣ ከዚህ በተጨማሪም ሀውቲዎች ዓለም አቀፉን የባህር ንግድ ደህንነት እየፈተኑ በመሆናቸው በሽብርተኝነት ተፈርጀዋል የሚል መግለጫ ወጥቷል። ትራምፕ ሌላ ጥብቅ ውሳኔ አስተላልፈዋል። የአሜሪካ ድንበር በእግረኛ ወታደርና በአየር ኃይል ዙሪያው እንዲጠበቅ ጥብቅ ትዕዛዝ አስተላልፈዋል። የአሜሪካን ድንበር ለመጠበቅ የአሜሪካ አየር ኃይል ወታደር አውሮፕላኖች እንዲጠቀም ትዕዛዝ አስተላልፈዋል የተባለው።
ትራምፕ ስደተኞች ወደ አሜሪካ እንዳይገቡ ለመከላከል 10,000 የሚጠጉ ወታደሮችን በሜክሲኮ ድንበር ለማሰማራት እንዳሰቡም ከመንግስት የውስጥ ማስታወሻ የተገኘው መረጃ እንዳሳየም በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛል። አወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ 1500 ወታደሮችን ሀገራቸው ከሜክሲኮ በምትዋሰንበት ድንበር የማጠናከር ስራ እንዲያከናውኑ ቀደም ብለው ትዕዛዝ አስተላልፈው እንደነበር ይታወሳል። አሁን ደግሞ ተጨማሪ ወታደር ኃይል ወደ ድንበር አካባቢ ተጠግቶ የአሜሪካን ዳር ድንበር እንዲጠብቅ፣ ስደተኛን ከድንበር እንዲመልስ ወታደራዊ ተልዕኮ ተሰጥቷቸዋል የተባለው። እነዚህ ወታደሮች በሕግ የማስከበር ስራ ውስጥ እንደማይሳተፉ አንድ ወታደራዊ ምንጭ ተናግሯል። በድንበር አካባቢ የሚሰማሩ ወታደሮች ቁጥር 10,000 እንደሚሆን የቢቢሲ የአሜሪካው አጋር ሲቢኤስ ኒውስ የተመለከተው የውስጥ የመንግስት ማስታወሻ ጠቁሟል ያለው ቢቢሲ፣ ከትራምፕ በዓለ ሲመት በኋላና ከ2 ቀናት በፊት ጥር 13 2017 ዓ.ም ያረፈበት የአሜሪካ የጉምሩክና የድንበር ጥበቃ የውስጥ ማስታወሻ ተቋሙን ለማገዝ 10,000 ወታደሮችን ለመላክ እንዳቀደ አሳይቷል ሲል በዘገባው ላይ ገልጿል። በመጀመሪያ 1500 ወታደሮች ወደ ካሊፎርኒያ ሳን ዲያጎ እንዲሁም ወደ ኤልፓሶ ቴክሳስ ይላካሉ ተብሎ ነበር። እነዚህ ወታደሮች በድንበር ላይ ተሰማርተው የሚገኙትን 2500 ወታደሮች እንዲያግዙ ነበር። ከእነዚህ ወታደሮች ውስጥ 1000ዎቹ የጦር አባላት፣ 500ዎቹ ደግሞ የአየር ኃይል አባላት ሲሆኑ ድንበሩን ከማጠናከር በተጨማሪም በተለያዩ ተልእኮዎች ይሰማራሉ ነው የተባለው። በተጨማሪም ሁለት C-17 እና ሁለት C-130 የተሰኙ አውሮፕላኖችና ሄሊኮፕተሮች ወደዚህ ድንበር እንደሚላኩ ተገልጿል። የመከላከያ ተጠባባቂ ጸሐፊ ሮበርት ሳልስ ህገወጥ ስደተኞች ሲል የጠሯቸውን ከ5000 በላይ ስደተኞች ወደ ሌሎች ሀገራት ለማባረር መስሪያ ቤታቸው በወታደራዊ በረራዎች ያግዛል ሲሉ ተደምጠዋል። ትራምፕ ህጋዊ ሰነድ የሌላቸውን ዜጎች የማባረር ዘመቻ እንደሚከፍቱም መግለጻቸው ይታወሳል። ከዚህ በተጨማሪ በመወለድ የሚገኘውን ዜግነት ሰርዛለሁ በማለት ዝተው እንደነበር እናስታውሳለን። ዶናልድ ትራምፕ በየመን ሀውቲዎችና በሜክሲኮ ድንበር አካባቢ ወታደራዊ ትዕዛዝ እንዳስተላለፉ ሁሉ በፑቲን ላይም ዛቻ አቅርበዋል። ሩሲያም ለትራምፕ ምላሽ ሰጥታለች። የትራምፕን ዛቻ በመጥፎ ጎኑ አላየችውም። ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎም ዩክሬን በሩሲያ መደብደቧ ቀንሶላታል። ዩክሬን በባይደን አይዞሽ ባይነትና ነገሮችን በማጋጋል ከፍተኛ የኢኮኖሚያዊ ኪሳራ እንደደረሰባት ይታወቃል። የዩክሬን ኢኮኖሚ ከመንኮታኮቱም በተጨማሪ በርካታ የዩክሬን ግዛቶች በሩሲያ ቁጥጥር ስር መዋላቸው ይታወቃል። ሩሲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ጦርነት አስመልክቶ ለሰጡት አስተያየት በትናንትናው ዕለት ሐሙስ ምሽት ምላሿን ሰጥታለች። በዚሁ ምላሿም ከትራምፕ ጋር መከባበር የተሞላበት የጋራ ንግግር ለማድረግ ዝግጁ መሆኗን ገልጻለች። የሩሲያ መግለጫ እንደ ወትሮ ቁጣ የተቀላቀለበት፣ አሜሪካንን በጸብ አጫሪነት የሚፈርጅና የሚወቅስ አልሆነም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የትራምፕን አስተያየት አስመልክቶ ለጋዜጠኞች በሰጡት ቃል በተለይ አዲስ አካላትን አናይም ያሉ ሲሆን፣ ትራምፕ ማዕቀቦችን እንደሚወስዱና ሩሲያም የሚሰጡትን መግለጫዎች በቅርበት እንደምትከታተል መናገራቸውን ኤኤፍፒ ዘግቧል። ዶናልድ ትራምፕ ከትናንት በስቲያ ትሩዝ ሶሻል በተሰኘው በራሳቸው ማህበራዊ ትስስር ገጽ ላይ የሩሲያ አቻቸው ቭላዲሚር ፑቲን ጦርነቱን ለማስቆም ካልተስማሙ በሞስኮ ላይ ተጨማሪ ማዕቀብ እንደሚጣል ማሳሰባቸው ይታወሳል። አወዛጋቢው ትራምፕ አክለውም ጦርነቱ በሚቆምበት ሁኔታ ላይ ካልተስማማን ሩሲያና አጋሮቿ ለአሜሪካ በሚያቀርቡት ማንኛውም ምርት ላይ ታክስ፣ ታሪፍና ማዕቀብ ተግባራዊ ከማድረግ ውጭ ሌላ ምርጫ የለኝም ሲሉ በመዛት ሩሲያን አስጠንቅቀው ነበር። ዶናልድ ትራምፕ በቅርቡ ፑቲን በጣም smart ነው በማለት ማድነቃቸውም ብዙዎችን ያነጋገረ ጉዳይ እንደነበር ይታወሳል። ዶናልድ ትራምፕ አሜሪካ ሩሲያን ለመጉዳት እንደማትፈልግ ከገለጹ በኋላ ከፕሬዝዳንት ፑቲን ጋር ሁልጊዜ ጥሩ ግንኙነት እንዳላቸው በይፋ ገልጸዋል። የሪፐብሊካኑ መሪ ዶናልድ ትራምፕ በሩሲያና በዩክሬን መካከል የተኩስ አቁም ስምምነት ላይ መደረስ ያለበት ጊዜው አሁን ነው በማለት አጽንኦት ሰጥተዋል። ሩሲያ በፈረንጆቹ 2022 ዩክሬንን ከወረረች በኋላም በጦርነቱ ምክንያት አሜሪካ በጣለችባት ማዕቀቦች የንግድ ልውውጧ እንደተቀዛቀዘ እየተነገረ ይገኛል። በአውሮፓውያኑ 2024 የመጀመሪያዎቹ 11 ወራት አሜሪካ ከሩሲያ የምታስገባው ምርት በ2021 ከነበረበት 29.6 ቢሊዮን ዶላር ወደ 2.9 ቢሊዮን ዶላር ዝቅ ማለቱን ነው የተገለጸው። ዶናልድ ትራምፕና ፑቲን ኮከባቸው የገጠመ ይመስላል። ትራምፕ በተደጋጋሚ ፑቲን በማድነቅ ተጠምደዋል። ፑቲን ጥሩ ሰው ነው፣ ፑቲን ብልጥ ነው፣ ፑቲን smart ነው የትራምፕ የቅርብ ጊዜ መግለጫዎች ናቸው። ፑቲን ግን በአንድ ወቅት ትራምፕ ተለዋዋጭ ባህሪ ያላቸው ግለሰብ መሆናቸው፣ ከትራምፕ ይልቅ ባይደን ለመተንበይና ለመገመት ቀላል ናቸው፣ ትራምፕ ግን ለመተንበይ ሆነ ለመገመት ከባድ ናቸው ማለታቸው ይታወሳል። ፑቲን ይህን ያሉት የትራምፕ ተለዋዋጭ ባህሪ ከግንዛቤ ውስጥ በማስገባት ነው። አበቃን። መልካም ጊዜ ተመኘን።